ስለዚህ ሱሚ በእናትሽ በእናትሽ ከዚህ በኋላ አጠገቤ እንድትደርሽ አልፈልግም። ስነ ስርዓት ይኖርሽ ሱሚ።
Oh my gosh ወንዶቹ እናንተ ተራ በተራ ምን ጉድ ነው? ሴቶቹ እየመጡ እየመጡ ጭራሽ በእናትሽ ብሎ አለመነም። እናንተ የዓለም ጦርነት ተጀመረ በሉኛ። ታዲያ አሁን ፉፉ እንግዲህ ከጅማ ነው የመጣችለት። ደግሞ የቡታጅራ ሴት ናት እንዳትሉ የጅማ ልጅ ናት። እሺ የጅማ ልጅ ማለት ነው። ጭራሽ በእናትሽ በእናትሽ አጠገቤ እንዳትደርሺ ጭራሽ በእናቷ ለመንካት እኮ ፉፉ አምልጥ። ልክ እንደ አብርሃም አብርሃም ጋር ሂድ። እውነቴ ነው የምልህ አምልጠህ እዛ ሀገር ግባ። ይሄ ነው የሚሻል። ተራ በተራ ይመጣሉ። አሁን guys ተራ በተራ ይመጣሉ እኮ። ጭራሽ ለመናት እኮ ጭራሽ በእናቷ ለመናት። እናንተ ሴቶቹ ወንዶቹ በእናንተ ይሰቃዩ እንዴ? ለማንኛውም like፣ share፣ subscribe እያደረጋችሁ ዛሬ ይካሄድባችኋል፣ የምር ይካሄድባችኋል። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ፎፎ በመጀመሪያ ደረጃ ሴቶችን እንዳታመጣብን፣ እውነት ሴቶችን እንዳታመጣብን፣ እዛው ሄደው ይጨማለቁ። እኛ ከሴት ጋር ስትጨማለቅ ማየት አልፈልግም። ጠንክረህ በርትተህ ጎብዘህ እናትህን እንድታኮራ ነው የምፈልገው። ሲቀጥል ደግሞ አኮራለሁ እያልክ ነበረ በቪዲዮ ላይ ማለት ነው። እኔ እከታተላለሁ፣ በደንብ አድርጌ ነው የምከታተለው እና አኮራችኋለሁ፣ አኮራታለሁ እናቴ እያልክ ነበረ። ስለዚህ እናትህን እንድታኮራ እንጂ ሴቶችን እያመጣ ቪዲዮ ወይም ደግሞ ቪዲዮ ላይ ልትጨማለቅብን አይደለም። አዎ እውነቴ ነው የምልህና እንዳይመጡ ሴቶቹ እዛው ዳራቸው ያዙ። እናንተ ጭራሽ ብላችሁ ብላችሁ ከጅማ መጣችሁ እንዴ እናንተ? Shame አይደለም እንዴ? እውነት shame ነው፣ shame ነው። ልጁ አትፋቱትም እንዴ? ምን ነው ደግሞ አንዱ መጣና guys እናንተ ፎፎ ራሱ ሳይፈልጋት አይቀርም። አዎ ሳይፈልጋት አይቀርም። እውነት ምን እንዳደረገ ታውቃላችሁ? አንዱ ምን አለ? ፎፎ ተረዳት፣ አሁን መስሎ አይታየህም ብሎ comment ጻፈ። Pin አደረገው comment ኡ እንዴ pin አድርጎታል። ሄዳችሁ ማየት ትችላላችሁ። ስለዚህ ፉፉ ፈልጓታል። ፉፉ ከአቅምህ በላይ እኮ ናት ልጅቷ። ትልቅ ናት፣ እውነት ትልቅ ናት። እንዴ ነች ናት፣ ትልቅ ናት። እኔ የማንንም ሰው ህይወት እንዲሰምርለት ፈልጋለሁ። ጥሩ ደረጃ እንዲሰራ ወይም ደግሞ እንዲደርስ ወይም ደግሞ ደህና ትዳር እንዲገጥመው። ግን ከኩያችሁ አሉ። እሺ ከኩያችሁ ማለት ነው። ነገር ግን ፎፎ በአሁኑ ሰዓት እኔ ሴት አታምጣብን። ሴት የሚባል ነገር እኔ ማየት አልፈልግም፣ ማየት አልፈልግም። ምን ነው ለራስሽ ተመኘሽው ልትሉ ትችላላችሁ። No፣ እኔ ለራሴ ተመኝቼ ምናምን አይደለም። ሁሉም የራሱ ህይወት አለው። ነገር ግን እኔ እንደዚህ አይነት ነገር አልፈልግም። ራስን ጠንክረህ በርትተህ እናትህን እንድትለውጥ ነው። Tag እያደረጋችሁ እንዲሰማኝ አድርጎ። እውነቴ ነው የምላችሁ። ሴት እንዳታመጣ፣ ሴት እንዳታመጣ፣ አዎ እንዳይመጡ። ጭራሽ እናቱ ጋር ሄደች፣ ጭራሽ እናቱ ጋር ሄድሽ እንደ አንቺ ልጅ ጭራሽ እናቱ ጋር ሄዳ ፈቅረዋለሁ ያግባኝ ብላት ይሁን አላቅም። ለእናቱ እናቴ ጋር ለምን ሄድሽ እያላት ነበረ። ተዋርደናል እኮ ዘንድሮ። ደግሞ የቡታጅራ ልጅ ናት እንዳትሉ ነግራችኋለሁ። የቡታጅራ ልጅ አይደለችም፣ የጅማ ልጅ ናት። የጅማ ልጅ ናት። ተመስገን በሉ። ከቡታጅራ ወደ ጅማ ስለተሸጋገረ ሴቶቹ ማለት ነው። አመስግኑ እና ፉአድ አሁን ድጋሚ ሌላ ተረኛ ታማሚ ተረኛ ሳትመጣ በፊት እውነት ለመናገር አብርሃም ጋር ሄድና ቁጭ በልና አብርሃም በነገራችን ላይ ያው በዚህ ልናገር እንዴ በዚህ 2 ቀን ምናምን እንደዛ። ለማንኛውም አሁን ፉአድ ወደ አብርሃም ጋር ብትሄድ ይሻልሃል፣ እውነት ይሻልሃል። አሁን ትንሽ ቆይታ ኮፈት የምትባለው ትመጣለች፣ ታያላችሁ። ምን አለች በሉኝ። ከዛ እኔ እኮ የኔ ነው የኔ ነው የኔ ነው ሲሉ ይገዳደሉበታል። ይሄ ልጅና ፉአድ ልትንዘላዘል አንፈልግም ማለት ነው። እና በርትተህ ጠንክረህ ጎብዘህ ሰርተህ እንድታሳይ ነው የምንፈልገው። እንዲያው ሴቶቹ የሚላቸው የሚጨብጡት ነገር አጡ እኮ እናንተ። ወንድ የለም እንዴ? ሀገሩ እኮ ወንድ ሙሉ ነው። ሴቶች አረብ ሀገር ጨርሷቸዋል ተባለ እና ምንድን ነው የምትሰሩት ሴቶቹ? ከየት ነው ደግሞ እኮ ሰውነታቸው ውፍርፍር ብለው ማሻላህ። አዎ እንደዛ ውጥርጥር ብለው አለባበስ በቃ የእስልምና አለባበስ ነው የምትለብሱት። ደግሞ ሲያምርባቸው እውነቴ ነው የምላችሁ። እንዴ ከታችም ከላይ አዑዙ ቢላ የሆነ ልብስ ትለብሳላችሁ። በቃ ወንዱን መፈታተን ደግሞ አበባ አልሰጠችውም። እውነት ለመናገር ጭራሽ አበባ መጣችለት። የምር ጭራሽ አበባ ማለት ነው። እኔ ፉአድ ማለት ነው ቤተሰብ እኔ እንድትጃጃል አልፈልግም፣ እንድትጃጃል አልፈልግም። እኔ የሚጃጃልም አይመስለኝም። ጎብዞ ጠንክሮ የሚሰራ ነው የሚመስለኝ ማለት ነው። አእምሮዬ ላይ የሳልኩት እንደዛ ነው። የሆነ ጠንካራ አድርጌ ነው የማስበው። ስለዚህ ብትላላጥ ወዮልህ፣ ብትላላጥ ወዮልህ። ነገርኩ እውነት እሞልጨዋለሁ ማለት ነው። አሁን አይደለም፣ አሁን ያሳዝናል። ዝም ማለት ይሻላል ለትንሽ ጊዜ። ነገር ግን ሴቶቹ ተራ በተራ እየመጡ የምትላላጥ ከሆነ ውርድ ከራስ ያለቀህም። እኔ የምፈልገው ሌላ የምስለውም ሌላ ነው። ስለዚህ አሁን እንግዲህ በእናትሽ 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 እናንተ አስገድዶ የመድፈር ጥቃት ሊደርስባቸው እኮ ነው ወንዶቹ፣ እውነት ሊደርስባቸው እኮ ነው። ጭራሽ በእናትሽ ብለው ይለምን ጭራሽ ጭራሽ በእናት ወይ ለምናት እንዲህ ተዋርደናል እኮ። ጅማዎች እንኳን ደስ አላችሁ ማለት ከቡታጅራ ወደ ጅማ ስለተሸጋገረ እኔ ደስ ብሎኛል። እውነት ደስ ብሎኛል። እኔ ሁሌ በቡታጀራ ሴቶች ስሸማቀቅ ልኖር እንዴ? አሁን ወጅ በጅማ ከመጣችልን እኮ ፈቲ ደግሞ የት ሀገር ልጅ ናት? እናንተ አጣሩ፣ እውነት አጣሩ፣ አጣሩና ቀጣይ ስትመጣ የት ሀገር ልጅ እንደሆነች እሷም እንቆጥራታለን። ከመጣች ነው እሷም የት እንደጠፋችም አላውቅም። እና እንደዛ ነው እላችኋለሁ ቤተሰብ። እና አሁን ፉአድ ተረኛ ታማሚዎች ሳይመጡ በፊት ሄርሜላን ይዘሃት ወደ አብርሃም ጋር ሂዱ። አዎ ሂዱ፣ እዛ ነው የሚሻላቸው እንጂ እዚህማ አያዋጣም። ከሄርሜላ ጋር ያልኩህ እኮ ተሳስቼ ነው፣ እውነት ተሳስቼ ነው። ከሄርሜላ ጋርማ ላ የማይሆን ነገር ነው። እኔ ከእሷ ጋር አንድ ቀን ባየው ነው አውጥቼ የምተፋ እውነት። ዛሬ ትላንትናም እኮ ስለ ክብር መታብናለች። አዎ ስለ ክብር ልታስተምረን ያስተማራችን እኮ እንደው ክብር በጣም ክብር ስላላት ክብር ነግራናለች። እና ፉአድ የምንጠብቀህ በሌላ ቦታ ነው። ስለዚህ ጠንክረህ በርትተህ ሰርተህ ደግሞ አንዳንዴ ከወንድሞችህ ጋር ስራ፣ ከዩቱበሮች ከጓደኞችህ ጋር ስራ እንጂ ከሴቶች ጋር እንዳትሰራ። ሴቶቹ ልክፍት ናቸው፣ ሴጣን ናቸው። እውነት ለመናገር ይለክፉሃል፣ ያጃጅሉሃል፣ ዝሙት ውስጥ ይከቱሃል። እውነት እኔ ይቅርታ አድርጉልኝና እኔ ብዙ ሴቶች ስላየሁኝ ነው። እኔ ከሄርሜላ ራሱ አይቻለሁ። ስለዚህ ሴቶቹ ሴጣን የያዛቸው ሴጣን 99 ሴጣን የያዛቸው ሴቶች ናቸው። ስለዚህ ሲመጡ ራቅ፣ 100 ሜትር ሲቀርቡ 2000 ሜትር መራቅ ነው ያለብህ እንጂ ከሴቶች ጋር ተጃጅላትማ እንዳትመጣብን። እውነቴ ነው የምልህ፣ እንዳታዋርደን። እኔ አእምሮ የሚስለው ሌላ ነው፣ እሱ የሚያደርገው ሌላ ሆኖ ከተገኘ እኔ ፉአድና እኔ እንተላለቃለን ማለት ነው። ባጭሩ ደግሞ ጎበዝ ነው፣ ጠንካራም ነው ሲጀመር ማለት ነው። እና ፉአድ እናትህ እንድታኮራ እንፈልጋለን ማለት ነው። ሴቶቹ ደግሞ ማለት ነው እንደው ሳትገረዙ ነው እንዴ ያደጋችሁ እናንተ ሸለፈታ ሙላ ማለት ነው። ሰሞኑን መታለች፣ ከሰሞኑ ከሂክማ ጋር መታለች እቺ ልጅ ማለት ነው። እሷ መስላኛለች ደግሞ filter ኦ የማይቀያየር ነገር የለም። የሰሞኑና የአሁኑ አንድ አይነት አይደለም ወይስ የተለያዩ ሴቶች ናቸው? ኧረ አንድ ናት፣ አንድ ናት። Filter ኡ ቀይሯት ነው የሰሞኑ እውነት filter ኡ ነው የቀየራትም። ትናንትና ደግሞ ድብልብል ብላ ነው የመጣችው። ሲጀመር የለበሰችው ጃኬት የማን ነው guys? የማን ነው? እኔ እኮ መጀመሪያም አብረው ይሰሩ ነበር እንዴ እነዚህ ሰዎች ይግባባሉ እንዴ? ጃኬቱ እኮ የፉፉ ነው ብዬ ከዛ በኋላ እንዴ ብቻ ብዙ ጊዜ ልብ ብዬ እያየሁኝ ነበረ፣ ግን አይደለም። ይካሄድብሃል አባቴ፣ ቀልድ የለም ብትጃጃል ማለት ነው። ይህ ስራ በጓደኝነት በምናምን ለስራ ከሆነ okay፣ ግን ጥሩ አይመጣም። የሆነ ትንሽ ሲቆይ ምናምን ጥሩ ስለማይመጣ ነው እኔ ያልፈለግኩት እንደዛ ይሄ ነገር። ሲጀመር ሴት ልጅ ማለት ነው ክብር ካለሽ ራስሽን አስከብረሽ ኑሪ ያላላትም። እውነት ለመናገር ስለ ክብር እኮ ወንድ ልጅ ሴት ልጅ ለወንድ ልጅ ክብር በምታስተምርበት ሰዓት ወንድ ልጅ ለሴት ልጅ ክብር ማስተማር ጀመረ። በጥፊ ጠበጠበችህ አንተ ወስላታ በጥፊ ስትልህ ቆመህ ታያታለህ እንዴ? እንዴት በሴት ልጅ ትመታለህ? ምን ይመስላል ይሄ? እኔ አሁን ምን ላደርግህ? እና ለማንኛውም ቤተሰቦቼ ልጅቷ የቡታጅራ ልጅ ናት እያለችው ነበረ comment። በተለይ የኛ ልጆች ራሱ ነበራቸው። አይደለችም እንዴ ፉአድን አስገድዳ ለመድፈር ነው የመጣችው። እና ግን የጀማ ልጅ ናት። እየመረራችሁን ዋጡት። ሁሌም በቡታጀራ ሴቶች አይደለም ፍጥጥ ማለት ያለባችሁ። እኛ እየፍለፈልን እናወጣለን የት ሀገር ልጅ እንደሆነች እና ታስሯት እንደሆነ እሰሯት፣ ልጁ ይስራበት፣ እውነት እሰሯት። አብርሃምም ይኸው አምልጦ ውጭ ሀገር ሄደዋል። ፉአድም አሁን መሄዶን አይቀርም፣ መውጣቱን አይቀርም። ስለዚህ በሀገሩ ቁጭ ብሎ ልጁን ያሳድግበት፣ እናቱን ይርዳበት። ምሬ ነው ብላችሁ ሴቶች እንዳመጡ ኧረ ምን ይመስላል እነዚህ ሰገጤ።